ጤና ይስጥልን። አሜሪካም በኢትዮጵያ ጉዳይ ከሌሎች አገሮች ጋር የምታደርገውን ምክክር እንድታቆም ኢትዮጵያ ጠየቀች። በእንዲህ እንዳለም የተባበሩት መንግስታት በደቡብ ሱዳን ያለውን የኢትዮጵያ ሰላም አስከባሪ ጦር አመሰገነም። የአማራ ክልል ከፍተኛና መካከለኛ አመራሮች መድረክ እየተካሄደ ነው ተባለም። ኢንተርኔት በአማራ ክልል ሊጀመር መሆኑ ተሰማም። የሀገራዊ ምክክር ኮሚሽን ኮሚሽነሮች በህዝብ ይመረጣሉ የተባለ ሲሆን የጥቆማ መስጫ ቅጹም ዛሬ ይፋ መሆኑ ተሰማም። በላስ ቬጋስ ኢትዮጵያውያን ከፍተኛ ገንዘብ ለእርዳታ ማሰባሰባቸው ተሰማ። በአፋር ክልል በርካታ ትምህርት ቤቶች በህወሓት ወድመዋል ተባለ። በኮቪድ ከፍተኛ ወረርሽኝ እየተጠቃች ያለችው አሜሪካ ወደ አፍሪካ ሀገራት የምታደርገውን በረራ አገደች። አትሌት ለተሰንበት ግደይ መመቶም ተጽዕኖ ፈጣሪ አፍሪካውያን ዝርዝር ውስጥ ተካተተች። ከመጪው ሰኞ ጀምሮም ወደ ላሊበላም በረራ እንደሚጀምር የኢትዮጵያ አየር መንገድ አስታወቀም። የጋዜጠኛ ታምራት ነገራ ጉዳይ ወደ አስቸኳይ ጊዜ አዋጅ የተዛወረ ሲሆን እና አቦይ ስብሃት ደግሞ በህመም ምክንያት ፍርድ ቤት ሳይቀርቡ ቀርተዋል ተብሏል። እነዚህንና ሌላ ዜናዎችን በዝርዝር እናያለን። ይህ አቢሲኒያ ሚዲያ ነው። Subscribe በማድረግ ቻናሉን ያበረታቱ። አሁን ወደ ዝርዝሩ እናብራለን። እስከ መጨረሻው አብራችሁን ቆዩ። አሜሪካ በኢትዮጵያ ጉዳይ ከሌሎች ሀገራት ጋር መወያየቷ እንድታቆም የኢትዮጵያ መንግስት ጠየቀ። ዛሬ መግለጫ የሰጡት የውጭ ጉዳይ ሚኒስተር ቃል አቀባይ ዲና ሙፍቲ አሜሪካ በኢትዮጵያ ጉዳይ ላይ ከኢትዮጵያ ጋር ከመነጋገር ይልቅ በተደጋጋሚ ከሌሎች ሀገራት ጋር መወያየት መርጣለችም ብለዋል። ዋልታም አሜሪካ እየሄደችበት ያለውን ለኢትዮጵያ የውስጥ ጉዳይ ውይይት ሶስተኛ ሀገር የመፈለግ ተደጋጋሚ ተግባር በተመለከተ ማሳያዎችን ጠቅሶም ትናንት መዘገቡ ይታወሳል። ከሳምንታት በፊት በኢትዮጵያ ጉዳይ ለመወያየት ኬንያ፣ ሴኔጋልና ናይጄሪያ የነበሩት የአሜሪካ ውጭ ጉዳይ ሚኒስተር አንቶኒ ብሊንከን ትናንት በስቲያ ደግሞ ከኬንያው ፕሬዝዳንት ኡሁሩ ኬንያታ ጋር በድጋሚ መወያየታቸው ይታወቃል። አሜሪካም የአፍሪካ ቀንድ ልዩ መልእክተኛ ጀፍሪ ፌልትማንም በኢትዮጵያ ጉዳይ ወደ ግብፅ፣ ቱርክና የተባበሩት አረብ ኤሚሬትስ በማቅናት መወያየታቸው ይታወሳል። እዚህ ጋር በተያያዘም የተጠየቁት አምባሳደር ዲና አሜሪካ በኢትዮጵያ ጉዳይ መወያየት ከፈለገች እኛም ሁሌም ዝግጁ ነን፣ በእኛ ጉዳይ ከእኛ ጋር መወያየት አለባቸው ሲሉ ነው የአሜሪካን አቋም የተቹት። የተባበሩት መንግስታት ድርጅት በደቡብ ሱዳን ለሚገኙ የኢትዮጵያ ሰላም አስከባሪው ጦር ምስጋና አቀረበ። የድርጅቱም የቀጠናው ተወካይ የኢትዮጵያ ሰላም አስከባሪ ጦር ባለው ስነ ምግባርና ህዝባዊ ወገንተኝነት ማመስገናቸውን የውጭ ጉዳይ ሚኒስተር አስታውቋል። የውጭ ጉዳይ ሚኒስተር በሰጠው መግለጫ ጦሩ መሳሪያን አንግቦ ከመጠቀም ባለፈ ህዝባዊ ወገንተኝነትና ባለው አቅም ሁሉ የአካባቢውን ማህበረሰብ የሚረዳ በመሆኑ መመስገኑን አስታውቀዋል። ሚኒስተሩ በሶማሊያና በሱዳን እየሆነ ላለው ነገር ልዩ ትኩረት ሰጥቶም እየተከታተለ እንደሚገኝ የገለጹት የውጭ ጉዳይ ሚኒስተር ቃል አቀባይ አምባሳደር ዲና ሙፍቲ በሁለቱም ሀገራት የሌላ ወገንን ጣልቃ ገብነት ኢትዮጵያ እንደማትቀበል ገልጿል። ከሀገሪቱ በተጨማሪም የሱዳንና የሶማሊያ ህዝብ ችግሮችን በራስ አቅም መፍታት እንደሚችሉ ኢትዮጵያ ታምናለች ያሉት አምባሳደሩም ለአፍሪካዊ ችግር አፍሪካዊ መፍትሄን ለመላው አፍሪካውያን እንደሚያገለግልም አብራርተዋል። የአማራም ክልል ከፍተኛና መካከለኛ አመራሮች የምክክር መድረክ እየተካሄደ ነው። አማራ ክልል ከፍተኛና መካከለኛ አመራሮች የምክክር መድረክ በባህር ዳር እየተካሄደ ይገኛል። የምክክር መድረኩ ዓላማ የክልሉን አመራር ለቀጠናዊ ተልዕኮ ማዘጋጀትና ማብቃት ነውም ተብሏል። ክልሉ ለወራት በዘለቀው ወረራ ማህበራዊ፣ ምጣኔ ሀብታዊና ፖለቲካዊ መዛነፎች ተፈጥረዋል ያሉት የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ ከዚህ ዘርፈ ብዙም ፈተና በፍጥነት ለመውጣትም ወጥ አቋም ያለው በቆራጥነት የሚሰራና ሕዝብን የሚያገለግል የአመራር ስርዓት መዘርጋት ጊዜ የማይሰጠው ጉዳይ ነው ያሉትኝ። ከችግሮቻችን በፍጥነት ለመውጣት ተከታታይ ምክክር፣ ውይይትና ስልጠና ያስፈልጋል ያሉት ርዕሰ መስተዳድሩም የጋራ አቋም፣ ወጥ እሳቤና ተቀራራቢ አፈጻጸም አሁን ካለው አመራር የሚጠበቅ መሆኑን የተናገሩት በየደረጃው የሚገኘው የክልሉ ሕዝብ ስራ አስፈጻሚም ከህዝቡ ጋር መነጋገር፣ የጋራ መግባባት ላይ መድረስና በተግባር የተገለጸ ችግር ፈቺ እርምጃ ያስፈልጋል ያሉት ዶክተር ይልቃል ይህን ለማድረግ ደግሞ በቂ ጊዜ ስለማይኖር ቀንና ሌት ያለ እረፍት መስራት ያስፈልጋል ብለዋል። ርዕሰ መስተዳድሩ መሰረታዊ የሆኑ የክልሉ ሕዝብ ጥያቄዎች እንዲመለሱ ቁርጠኛ አቋም መውሰድ እንደሚገባም ገልጸዋል። የምክክር መድረኩ ተሳታፊዎች የቀጣይ ተልዕኮም በዚህ የጊዜ የለንም መንፈስ የተቃኘ ሆኖም እንዲወጣም አሳስበዋል። ብልጽግና ፓርቲ ማዕከላዊ ኮሚቴ አባል አቶ ተመስገን ጥሩነህ በበኩላቸው ኢትዮጵያ የገጠማትን የህልውና ጦርነት በተሟላ ድል የምታጠናቀው አፍራሽ አስተሳሰቦችን ፈጽመው ሊከስሙ ሲገባ ነው ብለዋል። ኢትዮጵያ የገጠማት ጦርነት ወታደራዊ፣ ዲፕሎማሲያዊና ምጣኔ ሀብታዊ ትርጉም ያለው ዘርፈ ብዙ ነበር ያሉት አቶ ተመስገን አንጸባራቂ ድሎች ተመዝግበዋል። ድሉም የመላው ኢትዮጵያ ሕዝብ የጋራ ድል ነው ነው ያሉት። አሸባሪ የትህነግ ወራሪ ቡድን በአማራና አፋር ክልል ወረራ ሲፈጽም የኢትዮጵያ መውጫና መግቢያ በሮች በመቆጣጠር ህልውናዋን መገዳደርና ወደሚፈልገው ድርድር መምጣት፣ በሱዳን በኩል መውጫ ኮሪደር ማስከፈት፣ የአማራን ህዝብ አንገት ማስደፋትና ኢትዮጵያን ማፍረስ ነበር ያሉት አቶ ተመስገን የሽብር ቡድኑ በሁሉም ዘርፎች አልተሳካለትም ብለዋል። ከድል በኋላ ባሉ የድህረ ድል መዛነፎችን ማረምና የጋራ መግባባት መፍጠር ያስፈልጋል ያሉት አቶ ተመስገን በችግሮች ላይ ሰፊ ቀናና በተግባር የተደገፈ ውይይት ከተደረገ መፍትሄዎቹ ቀላል ናቸው ሲሉም ገልጸዋል። በተጨማሪም በጦርነቱ የደረሰው ጉዳት ቀላል ባለመሆኑ የጋራ ትብብርና ህዝባዊ ተሳትፎ ወሳኝ ነው። የምክክር መድረኩም በዚህ ላይ ትኩረት ያደርጋል ነው ያሉትኝ። በምክክር መድረኩ ከፌዴራል እስከ ወረዳ ያሉ ከፍተኛና መካከለኛ አመራሮች ተሳታፊ ሆነዋል። ምክክሩም ለ3 ተከታታይ ቀናት እንደሚቀጥል ነው የተዘገበው። የኢንተርኔት አገልግሎት ለማስጀመር ከጸጥታ አካላት ጋር ምክክር እየተደረገ ነው ሲል ኢትዮ ቴሌኮም አስታወቀ። ኢትዮ ቴሌኮም በአማራ ክልል የኢንተርኔት አገልግሎት በተቋረጠባቸው አካባቢዎች ዳግም አገልግሎት ለማስጀመር ከጸጥታ አካላት ጋር ንግግር መጀመሩን አስታውቋል። የኢትዮ ቴሌኮም chief የ communication expert አቶ መሳይ ላዕላይን አማርኛ እንደነገሩትኝ የተቋረጠውን አገልግሎት ዳግም ለማስጀመር ንግግር ተጀምሯል ብለዋል። አቶ መሳይ አገልግሎት በተቋረጠባቸው አካባቢዎች በቅርቡ አገልግሎት እንደሚያገኙ ያሳወቁ ሲሆን ትክክለኛውን ቀን ግን ለመናገር እንደማይቻል መግለጻቸውን አል ዐይን ዘግበዋል። የሀገራዊ ምክክር ኮሚሽን ኮሚሽነሮች በህዝብ ይመረጣሉ ተባለ። የሀገራዊ ምክክር ኮሚሽኑ ኮሚሽነሮች በህዝብ እንደሚመረጡና ሹመታቸው በህዝብ ተወካዮች ምክር ቤት እንደሚጸድቅ የህግ የፍትህና ዲሞክራሲ ጉዳዮች ቋሚ ኮሚቴን ዛሬ በሰጠው ጋዜጣዊ መግለጫ አስታውቋል። የቋሚ ኮሚቴው ሰብሳቢ ወይዘሮ እጸገነት መንግስቱ በጋዜጣዊ መግለጫቸው ላይ ኮሚሽነሮች ጥቆማ መላውን የኢትዮጵያ ህዝብ የሚያሳትፍ ሲሆን ከተጠቆሙት 14 እጩዎች መካከል 11ዱ ተመልምለው በአፈ ጉባኤው አቅራቢነት በምክር ቤቱ የሚሾሙበት አሰራር ተዘርግቷል ነው ያሉትኝ። ኮሚሽነሮቹ በምክር ቤቱ ከተሰየሙበት ዕለት ጀምሮ ለ3 ዓመት የሚቆይ የስራ ጊዜ እንደሚኖራቸው ተጠቁሞ እንደ አስፈላጊነቱ ቆይታቸው ሊራዘም እንደሚችልም ተገልጿል። በቀረበው ረቂቅ አዋጅ ላይ ስለ ድርድር የሚገልጽ ምንም አይነት ይዘት አለመካተቱን ሰብሳቢዋ ተናግራለች። የአዋጁ ዋና ዓላማ እስካሁን መግባባት ላይ ያልተደረሰባቸውንና የኢትዮጵያን ሕልውና የሚፈታተኑ የተለያዩ ሀገራዊ ጉዳዮች ላይ መላውን የኢትዮጵያ ሕዝብ ያካተተ ውይይት በማድረግ ችግሮችን መፍታት እንደሆነ ማመላክታለች። የሚቋቋመው ኮሚሽነር ከምክክር መድረኮቹ የሚያገኘውን ምክረ ሀሳብ በመቀመር ተግባራዊ እንዲደረጉም እንደሚሰራ አነስተዋል። ምክር ቤቱን ጨምሮ ሁሉም ባለድርሻ አካላት ኃላፊነት ወስደው እንደሚያስፈጽሙና ለስኬታማነቱም ጠንካራ የክትትልና ቁጥጥር ስርዓት እንደሚዘረጋም ሰብሳቢዋ መናገራቸውን ከሕዝብ ተወካዮች ምክር ቤት ያገኘነው መረጃ ያመለክታል። የኢፌዴሪ ተወካዮች ምክር ቤት ትናንት ባካሄደው ሁለተኛ ልዩ ስብሰባውም ሀገራዊ ምክክር ኮሚሽን ለማቋቋም የቀረበውን ረቂቅ አዋጅ በአብላጫ ድምፅ ማጽደቁ የሚታወስ ነው። ይህ በእንዲህ እንዳለም የሀገራዊ ምክክር ኮሚሽን እጩ ኮሚሽነር ጥቆማ መስጫ አማራጭም ይፋ ሆኗል። የኢፌዴሪ ተወካዮች ምክር ቤት ታህሳስ 20 2014 ዓ.ም ባካሄደው ሁለተኛ ልዩ ስብሰባው የኢትዮጵያ ሀገራዊ ምክክር ኮሚሽን ማቋቋሚያ አዋጅ ቁጥር 1265 2014 ማጽደቁ ይታወሳል።
በአዋጁ አንቀጽ 12 ንዑስ አንቀጽ 1 የሕዝብ ተወካዮች ምክር ቤት አፈ ጉባኤ የእጩ ኮሚሽን አባላትን ከሕዝብ፣ ከፖለቲካ ድርጅቶችና ከሲቪል ማህበራት እንደሚቀበሉ ተደንግጓል። በዚህ መሰረት የእጩ ኮሚሽነሮች ጥቆማ መቀበያም ጽሕፈት ቤት በሕዝብ ተወካዮች ምክር ቤት ተቋቁሟል። በአዋጁ አንቀጽ 13 መሰረት ለኮሚሽነርነት የሚያበቁ መስፈርቶችም አንደኛ ዜግነት ኢትዮጵያዊ የሆነ፣ ሁለተኛ ሁሉንም ሃይማኖት፣ የተለያዩ ብሔሮችን፣ ብሔር ብሔረሰቦችና ሕዝቦችን በእኩል ዓይን የሚያይ፣ ሶስተኛ የማንኛውም ፖለቲካ ፓርቲ አባል ያልሆነ፣ አራተኛ ለሀገራዊ መግባባት ጉልህ አስተዋጽኦ ሊያበረክት የሚችል፣ አምስት መልካም ስነ ምግባርና ስብዕና ያለው፣ ስድስት በሕዝብ ዘንድ አመኔታ ያለው፣ ሰባት በከባድ ወንጀል ተከሶ የጥፋተኝነት ውሳኔ ያልተላለፈበት፣ ስምንት የኮሚሽኑ ስራ በአግባቡ ለመስራት የሚያስችል የተሟላ ብቃት ያለው፣ ዘጠኝ ሙሉ ጊዜውን ለኮሚሽኑ ስራ ለመዋል ፈቃደኛ የሆነ የሚሉ ናቸው። በዚህም እጩ ኮሚሽነሮችን በቀጥታ ስልክ 0111300340 ወይም በ9988፣ በፋክስ ቁጥር 0111 23 30 07፣ በኢሜይል dialoguecommission@gmail.com እና በ info@hope.gov.et ወይም በአካል ጥቆማ መስጠት እንደሚቻል የሕዝብ ተወካዮች ምክር ቤት አስታውቋል። ኢትዮጵያን በኢኮኖሚ የደረሰባትን ተጽዕኖም ለመከላከል በተለያየ መንገድ የገቢ ማሰባሰቢያ እየተካሄደ ይገኛል። በኦንላይን እየተካሄደ ባለው የገንዘብ ማሰባሰብ ትናንት 5 ሚሊዮን ያለፈ ሲሆን በላስ ቬጋስ ደግሞ ዛሬ እናት ሀገር ኢትዮጵያ ለደረሰችበት ችግር በፍጥነት ለመድረስ ባደረጉት የገንዘብ ማሰባሰብ ዝግጅት ላይ 360 ሺህ የአሜሪካ ዶላር መሰብሰቡን ችለዋል ሲል ከላስ ቬጋስ ያገኘነው መረጃ ያመለክታል። በአፋር ክልል 759 ትምህርት ቤቶች በአሸባሪው ህወሓት ጥቃት ወድመዋል። የሽብር ቡድኑ በክልሉ አራት ዞኖች 21 ወረዳዎች ባደረሰው ጉዳት 694 ትምህርት ቤቶች በከፊል፣ 65 ትምህርት ቤቶች ሙሉ በሙሉ፣ በድምሩ 759 ትምህርት ቤቶች ወድመዋል። የወደሙትን ትምህርት ቤቶች መልሶ ለመገንባትና የትምህርት ስራውን ለማስቀጠል በክልሉ ከተለያዩ ዘርፎች የተወጣጡ ባለድርሻ አካላትና አመራሮች ያካተተ ቡድን ተዋቅሮ ወደ ስራ መግባቱ ተገልጿል። ለመልሶ ግንባታው የሚያስፈልገው አጠቃላይ ወጪ ተሰልቶ በቅርቡ ይፋ እንደሚደረግ የአፋር ብሔራዊ ክልላዊ መንግስት ትምህርት ቢሮ ኃላፊ አቶ አሊ መሐመድ ገልጸዋል። የወደሙ ትምህርት ቤቶችን መልሶ ገንብቶ የትምህርት አገልግሎት በማስቀጠል ረገድ ህብረተሰቡ ርብርብ እንዲያደርግም ጥሪ ቀርበዋል። የጭፍራ ወረዳ ትምህርት ጽሕፈት ቤት ኃላፊ አቶ መሐመድ አብዱ በበኩላቸው በተለይ አንጋፋና በአፈጻጸማቸው ሞዴል በሆኑ ትምህርት ቤቶች የጉዳት መጠኑም የከፋ መሆኑን ጠቅሰው ድርጊቱ ወራሪው ኃይል ለአፋር ህዝብ ያለውን የጠላትነት ጥግ ያሳየ መሆኑን መግለጻቸውን ከትምህርት ሚኒስቴር ያገኘነው መረጃ ያመለክታል። በቀን በኮቪድ-19 ከፍተኛ ሞት እያስመዘገበች ያለችው አሜሪካ በተለያዩ የአፍሪካ ሀገራት ላይ የጉዞ እገዳ ጣለች። በቀን በኮቪድ-19 ከፍተኛ ሞት እያስመዘገበች ያለችው አሜሪካ በተለያዩ የአፍሪካ ሀገራት ላይ የጉዞ እገዳ መጣሏ ተሰምቷል። አሜሪካ የኮሮና ቫይረስ መከሰቱን ተከትሎ ለረዥም ጊዜም በኮሮና ቫይረስ የተያዙ ሰዎችና በቫይረሱ ሕይወታቸው ያለፉ ዜጎች ያሉባት ሀገር በመሆንም እስካሁን በቀዳሚነት ትቀመጣለች። በአሁኑ ወቅት የኮሮና ቫይረስ ወረርሽኝ በሀገሪቱ የተለያዩ ግዛቶች መስፋፋቱና ማገርሸቱ እየተነገረ ይገኛል። ሆኖም የባይደን መንግስት የኦሚክሮን የኮሮና ቫይረስ ዝርያ ከተከሰተ በኋላ ደቡብ አፍሪካን ጨምሮ ቦትስዋና፣ ዚምባብዌ፣ ናሚቢያ፣ ሌሴቶ፣ ስዋቲን፣ ሞዛምቢክና ማላዊ ላይ የጉዞ እገዳ መጣሉን ሲጂቲኤን ዘግቧል። በአፍሪካ እስካሁን 9.51 ሚሊዮን በላይ ዜጎችም በቫይረሱ ሲያዙ በአሜሪካ ግን 53.7 ሚሊዮን በላይ ሰዎች በቫይረሱ ተይዘዋል። በአፍሪካም ከ227 ሺህ በላይ ሰዎች በቫይረሱ ለህልፈት ሲዳረጉ በአሜሪካ ግን ከ821 ሺህ በላይ ሰዎች ለህልፈት መዳረጋቸውን መረጃዎች ይጠቁማሉ። ሰኞ በተደረገው የአንድ ቀን ሪፖርት ብቻ በአሜሪካ ከ512 ሺህ በላይ ሰዎች በቫይረሱ መያዛቸውን ቫይረሱ በሀገሪቱ ዳግም ማገርሸቱን እንደሚጠቁም መረጃዎች እየወጡ ሲሆን በተመሳሳይም ቀን ከ1760 በላይ ሰዎች ለህልፈት ተዳርገዋል ነው የተባለው። የኮሮና ቫይረስ በአሜሪካ በከፍተኛ ፍጥነት እየተስፋፋ የሚገኝ ቢሆንም የሀገሪቱ መንግስት በተለያዩ የአፍሪካ ሀገራት ላይ የጉዞ እገዳ መጣሉ ተሰምቷል።
አትሌት ለተሰንበት ግደይ የዓመቱ 100 ተጽዕኖ ፈጣሪ አፍሪካውያን ውስጥ ተካተተች። ኒው አፍሪካ መጽሔት በፈረንጆቹ 2021 ተጽዕኖ ፈጣሪ ነበሩ ያላቸውን 100 አፍሪካውያን ዝርዝር ይፋ አድርጓል። በዚህም በዓመቱ ዓለም በተጽዕኖ ስር ሁና ብታሳልፍም ብዙ አንጸባራቂ ታሪኮች የተከናወኑበት ነበርም ተብሏል። በተለይ ተጽዕኖ ፈጣሪ አፍሪካውያን ብዙ ድሎችም መቀዳጀታቸውን ያስታወሰው መጽሔቱ በዚህም በተለያዩ ዘርፎች 100 ተጽዕኖ ፈጣሪዎችን መምረጡን ገልጿል። በስፖርቱ ዘርፍ ከተመረጡ ተጽዕኖ ፈጣሪዎች መካከልም ኢትዮጵያዊቷ ለተሰንበት ግደይ ቀዳሚዋ ሆናለች። መጽሔቱ የለተሰንበትን ተጽዕኖ ፈጣሪነት ታሪክ ሲጀምር ክብረ ወሰኖችን በቀላሉ የሰባበረች ብሏታል። ኢትዮጵያ አበበ ቢቂላ እስከ ቀነኒሳ በቀለ፣ ከብርሃኔ አደሬ እስከ ጥሩነሽ ዲባባ ጀግና ሯጮችን ያፈራች ሀገር ናት ይላል መጽሔቱ። ቀነኒሳና ጥሩነሽ ሩጫው ዓለም ቀስ በቀስ እየወጡ ቢሆንም የ23 ዓመቷ ለተሰንበት ግደይ በእነሱም የድል ቦታ ተተክታለች ነው ያለው መጽሔቱ። ለተሰንበት በአትሌት ጥሩነሽ ዲባባ ተይዞ የነበረውን የ5000 ሜትር ክብረ ወሰን በ2020 ጥቅምት ወር በእጇ ስታስገባ ዓለም መደነቁ ተጽፎ ነበር። ባሳለፍነው ሐምሌ ወር ደግሞ የ10,000 ሜትር የዓለም ክብረ ወሰንን በእጇ አስገብታለች። ጥቅምት ወር ላይ ደግሞ ቫሌንሻ ውስጥ በተካሄደው ግማሽ ማራቶን ውድድር ለተሰንበት 1 ሰዓት ከ02 ደቂቃ ከ52 ሰኮንድ በመግባት የዓለምን የግማሽ ማራቶን ክብረ ወሰን በእጇ አስገብታ ዓለምን አስገርማለች። በዚህም የስፖርት ውድድር ዘጋቢዎች ለተሰንበት ወንዶችን አፎካክራ መፎካከር የሚያስችል ድንቅ ብቃት እንዳላትም ዘግበውላታል። አየር መንገዱ ከፊታችን ሰኞ ጀምሮ ወደ ላሊበላ የቀጥታ በረራ ይጀምራል። ኢትዮጵያ አየር መንገድ ከፊታችን ሰኞ ጀምሮ ወደ ላሊበላ የቀጥታ አየር በረራ እንደሚጀምር ዛሬ አስታወቀ። አየር መንገዱ በረራውን በየቀኑ እንደሚያካሂድ ነው ያስታወቀው። አሸባሪው ህወሓት ቡድን በላሊበላ ከተማ በፈጸመው ወረራ በከተማው አውሮፕላን ማረፊያ ላይ ከፍተኛ ዝርፊያና ውድመት ማድረሱ የሚታወስ ነው። ከተማዋ ከአሸባሪ ቡድኑ ነጻ ብትወጣም በደረሰው ጉዳት ምክንያት አውሮፕላን በረራ ሳይጀመር ቆይቷል። የላሊበላ ከተማም በሀገር ውስጥና በውጭ ሀገር ጎብኚዎች የምትዘወተርና በቱሪስት መዳረሻ ከተማዋም መካከሎችም ትልቋና አንዷ መሆኗ የሚታወስ ነው። ጋዜጠኛም ታምራት ነገራ የምርመራ መዝገቡ ወደ አስቸኳይ ጊዜ አዋጅ መዛወሩ ታወቀ። በፊንፊኔ ዙሪያ ኦሮሚያ ልዩ ዞን የገለን ከተማ ወረዳ ፍርድ ቤት ከ14 ቀን በፊት ጋዜጠኛ ታምራትን ለዛሬ ታህሳስ 21 2014 መቅጠሩ አይዘነጋም። በዛሬው ዕለት በዋለው ችሎት የጋዜጠኛ ታምራት ነገራ የምርመራ መዝገብ ተዘግቶ ከዚህ በኋላ ጉዳዩን የሚከታተለው የአስቸኳይ ጊዜ አዋጅ መሆኑ ታውቋል። የጋዜጠኛው ጠበቃ የደንበኛቸው የዋስ መብት እንዲጠበቅ ጠይቀው ፍርድ ቤቱም የተጠየቀውን የዋስ መብት ፋይል መክፈት እንዲችል ፈቅዶም የምርመራ መዝገቡን መዝጋቱን ተራራ ኔትወርክ ዛሬ ዘግቧል። የተራራ ኔትወርክ ዋና አዘጋጅ ጋዜጠኛ ታምራት ነገራ ከአዲስ አበባ ፖሊስ ተላልፎ በኦሮሚያ ክልል ገላን ከተማ ፖሊስ መምሪያ ከታህሳስ 1 2014 ጀምሮ በእስር ላይ እንደሚገኝ ይታወሳል። ጋዜጠኛው ከቤቱ ከተወሰደ የመጀመሪያዎቹ 7 ቀናት የት እንዳለ ሳይታወቅ ቆይቶም ከ7 ቀን በኋላም ፍርድ ቤት መቅረቡ አይዘነጋም። ይሁን እንጂ ጋዜጠኛ ታምራት መጀመሪያ ወደ ሶስተኛ ፖሊስ ጣቢያ ቢወሰድም ከፌዴራል ፖሊስ ወደ ኦሮሚያ ፖሊስ እንደተዛወረ ነው የታወቀው። ይህ በእንዲህ እንዳለም አቶ ስብሐት ነጋን ጨምሮ አምስት ተከሳሾች በህመም ምክንያት ዛሬ ፍርድ ቤት ሳይቀርቡ ቀሩ። አሞናል በማለትም አቶ ስብሐት ነጋ፣ አቶ አባዲ ዘሙ፣ አቶ ዘሚካኤል አምባዬም፣ ዶክተር ሙላት ይርጋና አቶ ቴዎድሮስ አጎስ ዛሬ ፍርድ ቤት አልቀረቡም። ማረሚያ ቤቱ ተወካይ አምስቱ ተከሳሾች አሞናል በማለት ምክንያት እንዳላመጣቸው አስረድቷል። ቀሪዎቹ ማለትም ወይዘሮ ኬሪያ ኢብራሂም፣ አምባሳደር አባይ ወልዱ፣ ዶክተር አብርሃም ተከስተ፣ ዶክተር ሰለሞን ኪዳኔ፣ አምባሳደር አዲስ ዓለም ባሌማ፣ ወይዘሮ ሙሉ ገብረ እግዚአብሔርን ጨምሮ 16 ተከሳሾች ግን በችሎቱ ቀርበው ነበረ። 16ቱ ተከሳሾች የቀረቡት በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት አንደኛ የጸረ ሽብርና የህገ መንግስታዊ ጉዳዮች ወንጀል ችሎት ነው። ችሎቱ የተከሳሾችን የክስ መቃወሚያ ውጤት ለመጠባበቅና ሱር ኮንስትራክሽንን ጨምሮ በክሱ የተካተቱ ድርጅቶችን መጥሪያ እንዲደርሳቸው የተሰጠው ትዕዛዝ ማረጋገጫ ውጤት ለመጠባበቅ ነበር ዛሬ የተሰየመው። በተጨማሪም በ44ኛ ተከሳሽ ለምርመራ የተያዘብኝ ሰነዶች ይመለሱልኝ ሲሉ ያቀረቡት አቤቱታ ላይም ትዕዛዝ ለመስጠት ነው ተብሏል። ክቡራን አድማጮቻችን ለሰዓቱ ያዝንላችሁ ዜናዎች እነዚህ ነበሩ። ከሰዓታት በኋላ በሌላ ዜና እስከምንገናኝ ሰላም ሁኑ። Subscribe በማድረግ አቢሲኒያ ሚዲያን ይደግፉ።